يقول الله سبحانه وتعالى: توبوا إلى الله أيها المؤمنون لعلكم تفلحون። ዶላር ጨምሯል፣ ኑሮ ተወዷል እያልን አይምሯችንም ሆነ ዚህናችንን ሩሓችንን ወደዛ ብቻ ካደረግነው አላህ ልናመልከውና አላህ ልንገዛ አንችልም። ይልቁንስ ወደ አላህ ተመልሰን አላህን ተወኩለን ማለት ነው ወደ አላህ የምንመለስ ከሆነ፣ የአላህ ስራችንን የምናሳምር ከሆነ ማለት ነው ኑሯችንም ዱንያችንም ሆነ አኺራችንም ማለት ነው አላህ ሊያስተካክለውና ሊያሳምረው ይችላል። الحمد لله القائل في كتابه المبين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. يقول الله سبحانه وتعالى: توبوا إلى الله أيها المؤمنون لعلكم تفلحون። አላህ سبحانه وتعالى በቁርአኑ ላይ ምን ይላል? እናንተ አማኞች ሆይ ወደ አላህ ተመለሱ፣ አላህ ማለት ነው ለእናንተ ማለት ነው ፈላህ ማለት ነው ይከጀልላችኋልና፣ لعلكم تفلحون እናንተ ነጃ ለወጡ ዘንዳ ይከጀልላችኋልና ይላል አላህ سبحانه وتعالى። واعتصموا بالله هو مولاكم فنعم المولى ونعم النصير ይላል አላህ سبحانه وتعالى በቁርአኑ ላይ። የእናንተ ጌታ ማለት ነው አላህ ነው፣ ምን ያማረ ጌታና ምን ያማረ ረጂ ነው ይላል አላህ سبحانه وتعالى። ስለዚህ ወደ አላህ ማለት ነው አማኞች የሆንን ሰዎች፣ ወደ አላህ በአላህ ላይ እምነታችን ያጠናቀቅን ሰዎች ወደ አላህ ልንመለስ ይገባል ማለት ነው። ሰው ዛሬ ኑሮ ተወዶብናል፣ ዶላር ጨምሯል፣ ወይኔ እያለ ሰው ይገኛል በየቦታው ማለት ነው። ሀታ መስጂድ እንኳ ገብቶ ሰው አይምሮ ማለት ነው ወደዛው ነው ያለው ማለት ነው። ሱብሃነላህ። ስለዚህ ይሄ ሊሆን አይገባም። ሰዎች ማለት ነው የሰው ልጆች ወደ አላህ ተተመለስንና አላህ ማሪ ነው። ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما ይላል አላህ። ومن يعمل سوءا መጥፎ ስራ፣ መጥፎ ማለት ነው አስቀያሚ ስራ የሰራ ሰው ወይም ማለት ነው ነፍሱን የበደለ ሰው፣ ከዛም በኋላ ደግሞ ወደ አላህ ምህረት የጠየቀ ሰው አላህን ያገኘዋል። መሐሪ ሆኖ በጣም እጅግ ማለት ነው ማሪ የሆነ ጌታ ሆኖ አላህን ያገኘዋል ይላል አላህ سبحانه وتعالى። ስለዚህ አላህ ማለት ነው ምን ወንጀሉ ሰው ላይ ወንጀሉ እንደበረከተ ቢበረክት፣ እንደበዛ ቢበዛ ማለት ነው ወንጀሉን ማለት ነው አላህ ያብስለታል። ወደ አላህ የሚመለስና ወደ አላህ ተውበት የሚያደርግ ከሆነ ማለት ነው። إن الله سبحانه وتعالى فتح بابه للتائبين ለተውበተኞች ማለት ነው ወደ አላህ ለሚመለሱ ሰዎች የአላህ በሩ ማለት ነው في الليل والنهار በሌሊትም ሆነ በቀንም ማለት ነው የአላህ በሮች ማለት ነው ክፍት ነው። የአላህ በር ክፍት ነው። يبسط يده في الليل ليتوب مسيء النهار ይላል አላህ سبحانه وتعالى። ነቢያችን عليه الصلاة والسلام በሐዲስ ቁድስ ላይ ምን ይላሉ? يبسط يده في الليل አላህ ሌይል ላይ ማለት ነው አላህ እጁን ይዘረጋል። ليتوب مسيء النهار ቀን ማለት ነው አላህን ያስቀየመ ሰውና አላህን የወነጀለ ሰው ማለት ነው እንዲመረው ሌይል እጁን ይዘረጋል አላህ። ويبسط يده في النهار አላህ ደግሞ ማለት ነው ቀን ማለት ነው አላህ እጁን ይዘረጋል። ليتوب مسيء الليل ሌይል ማለት ነው አላህን የወነጀለ ሰው አላህ እንዲምረው ቀን እንዲምረው አላህ ቀን እጁን ይዘረጋ ማለት ነው። በሌሊትም ሆነ በቀንም የአላህ በሮች ክፍት ናቸው ማለት ነው። ስለዚህ ወደ አላህ ልንመለስ ይገባል። ዛሬ ማለት ነው ዶላር ጨምሯል፣ ኑሮ ተወዷል እያልን አይምሯችንም ሆነ ዚህናችንን ሩሓችንን ወደዛ ብቻ ካደረግነው አላህ ልናመልከውና አላህ ልንገዛ አንችልም። ይልቁንስ ወደ አላህ ተመልሰን አላህን ተወኩለን ማለት ነው ወደ አላህ የምንመለስ ከሆነ፣ የአላህ ስራችንን የምናሳምር ከሆነ ማለት ነው ኑሯችንም ዱንያችንም ሆነ አኺራችንም ማለት ነው አላህ ሊያስተካክለውና ሊያሳምረው ይችላል። እንጂ አለበለዛ ማለት ነው ዝም ብሎ ኑሮ ተወደደ፣ ዶላር ጨመረ፣ ዋኔ ዘራፋ ምንል ከሆነ አላህ ልናመልከው አንችልም። አላህ ልናማረር አይገባም ማለት ነው። ስለዚህ ወደ አላህ እንመለስ፣ አላህ እንመለስ እና እነዛን እንኳ ማለት ነው አላህ سبحانه وتعالى በአላህ ላይ ያመጹትን ሰዎች አላህ ወደ ተውበት እንዲመለሱ እየጋበዛቸው ይገኛል። قل للذين كفروا إن ينتهوا يغفر لهم ما قد سلف ይላቸዋል። قل للذين كفروا እነዛ ማለት ነው በአላህ ላይ ያመጹትን ሰዎች በላቸው፣ إن ينتهوا ይመለሱ፣ የሚመለሱ ከሆነ ይመለሱ፣ يغفر لهم ما قد سلف አላህ ማለት ነው ያለፈው ወንጀላቸውን ምህረት ይደረግላቸዋል ይላል አላህ سبحانه وتعالى። እነዛ እኮ إن الله ثالث ثلاثة የሶስት አምላኮች ሶስተኛ የሆነ ጌታ ነው ብለው በአላህ ላይ የሚያምፁ ሰዎች እነዛን እንኳ ማለት ነው እነዛ እንኳ ማለት ነው ይመለሱ፣ ወደ እኔ ይመለሱ እያለ አላህ እየጋበዛቸው ይገኛል ማለት ነው። የአላህ ተውበቱ ማለት ነው በሩ ክፍት ነው። ባበ ተውባው ክፍት ነው። ስለዚህ አላህን ማለት ነው ልናማርረውና አላህን ልንወነጅል አይገባም። የሰው ልጅ ማለት ነው ኑሮም ተወደደ ምንም መጣ ምንም መጣ የራሳችንን ስራ ስናሳምር ነው እንጂ።
በአላህ ላይ ማለት ልናመፅ አይገባም፣ አላህ ልናማርር አይገባም ለማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።